ሰላም ጤና ይስጥልን የተወደዳችሁ አድማጭ ተመልካቾቻችን፣ እንደምናላችሁ። ፋና ፖድካስት ወቅታዊ ዝግጅትን እየተከታተላችሁ ትገኛላችሁ። ፋና ፖድካስት ወቅታዊ ዝግጅት በዛሬው ጉዳያችን የምናነሳው የመንግስት ሰራተኞች የደሞዝ ጭማሪን ጉዳይ ይሆናል። መንግስት እንግዲህ በመስከረም ወር ጀምሮ የሚታሰብ የ160 ቢሊዮን ብር የደሞዝ ጭማሪ ለሰራተኞች አድርጓል። ይህም ከዚህ በፊት የነበረውን የመንግስት ለደሞዝ ያወጣ የነበረውን የ400 ቢሊዮን ብር ወደ 560 ቢሊዮን ብር እንዲያድግ አድርጎታል። እንግዲህ ይሄ ጉዳይ ምን አንድምታ አለው የሚለውን በሰፊው የምናነሳው ይሆናል። አመለ ደምሰው እንዲሁም ደግሞ ሰራዊት ሸሎ እዚህ ስቱዲዮ አሉ ባልደረቦቻችን። እኔም ሄኖክ በቀለ አብረን እንቆያለን። እንዴት አያችሁት? የመንግስት ሰራተኞች የሲቪል ሰርቪስ የደሞዝ ማሻሻያውን የሲቪል ሰርቫንቱን ብቻ ሳይሆን እንዲሁም መንግስት ስር ሆነው ከሲቪል ሰርቪስ የደሞዝ ስርዓት ውጭ ያሉትንም ጨምሮ የሚመለከት ነው። ይህን ጉዳይ እንዴት አያችሁት?
በእውነቱ ከሆነ በትክክለኛ እርምጃ ነው ብዬ ነው የምወስደው። በአጠቃላይ ያው መንግስት በተለያዩ ዘርፎች ማለት በማህበራዊም በኢኮኖሚም ለውጦችን ለማምጣት የተለያዩ ሪፎርም እርምጃዎችን የወሰደ ነው። እና በዚህ በሚወሰደው የሪፎርም እርምጃዎች ውስጥ እንግዲህ የሚታወቀው ያንን ለውጥ የሚያመጣው የሰው ኃይል ነው። የሰው ኃይል መሆኑ ይታወቃል። እና ለዚህ ሰው ኃይል ደግሞ የአገሪቱ የደረሰችበትን አገሪቱ መክፈል የምትችለው መድረስ የምትችልበትን አስቦ ማድረግ ማለት ቀላል ነገር አይደለም። እንደገናም ደግሞ አሁን የደሞዝ የሰራተኞችን ዝቅተኛ ኢኮኖሚ ደረጃ ያሉ ሰራተኞችን የኑሮ ሁኔታን ከማሻሻል አንፃር ቀላል ሚና አይደለም የሚጫወተው። እና የተደረገው የመንግስት ሰራተኞች የደሞዝ ማሻሻያ እኔ ትክክለኛ ጊዜውን የጠበቀም ነው የምንለው። ያው እያደግን ነው ያልነው፣ እድገቱም በእውነቱ አለ በትክክለኛ ያው ወደ የግል ኪስ ሲሄድ ነው ሲከፋፈል ለእኛ የማይታየን እንጂ በሀገራችን ውስጥ ብዙ ለውጦች እየታዩ ነው። ስለዚህ የዚህ የለውጦቹን ደግሞ ተቋዳሽ የሚሆነው ያው ዜጋው ነው። በዚህ ዜጋ ውስጥ ደግሞ ከፍተኛው ሚና የሚጫወተው ደግሞ አገልጋዩ ነው። አገልጋይ ከሌለ ተገልጋዩ በምን ሁሉም እንትን ዘርፎች ውስጥ አገልግሎትን ይፈልጋል። እያንዳንዱ ዘርፍ አገልግሎትን ስለሚፈልግ በዛ ውስጥ አገልግሎት የሚሰጠው ይሄ ሰራተኛው ነው። ስለዚህ መንግስት የወሰደው እርምጃ እኔ ትክክለኛና ተገቢ ደግሞ ጊዜውን የጠበቀ በተከታታይ ያደረገው ደግሞ አበረታች ነው ብዬ አስባለሁ።
ሲያርሽ እንዳልከው ነው፣ ያው ኑሮውን ለማሻሻል በሚል ነው የሲቪል ሰርቪስም እንግዲህ ጭማሪ ያደረገው ማለት ነው። የመንግስት ሰራተኛው ኑሮ መሻሻልም ስላለበት ያው የስራ ውጤትም እንዳለ ሆኖ ስንሰራ ነው አይደለ? ሀገሪቱ ስታድግ ነው ደሞዝም የሚጨመረው። የመንግስት ሰራተኛውም የስራ ውጤትም ጭምር ነው። መንግስትም ደግሞ አሁን በዚህ ሪፎርሙ ይሄ economic reform ከተደረገ በኋላ ለሁለተኛ ጊዜ ነው በአጭር ጊዜ ደሞዝ ማሻሻያ የተደረገው ማለት ነው። የዛሬው ደግሞ የተሻለም ነው። የአሁን የተደረገው ደሞዝ ጭማሪ እንትን ለውጥም ሊያመጣ የሚችል ጭማሪ ነው ብዬ አስባለሁ እኔ እንደኔ፣ እና ተገቢ ነው። ከዝቅተኛውን ደሞዝ ከ4790 ምናምን አካባቢ ነበረ፣ አሁን ወደ 6000 ከፍ ብሏል ማለት ነው። ከፍተኛ ጣሪያው ደግሞ 21,900 ምናምን I think አካባቢ ነው እሱ ነበር የነበረው። አሁን ወደ 39,000 ከፍ አድርጓል ማለት ነው። ይሄ ማለት ቀላል ደሞዝም አይደለም። ስለዚህ አሪፍ ተገቢ ነው። በአግባቡ ከተተገበረ ማለት ኑሮ እንዳያሻቅብ ደግሞ የሚመለከታቸው አካላት ከሰሩበት አሪፍ ነው ብዬ ነው የማስበው እኔ።
እሱም በሰፊው የምናነሳው ጉዳይ ይሆናል። እንዳላችሁት ነው። እኔም የተሰማኝ ምንድን ነው፣ ያው በርካታ ሌሎች ዘርፎች እያደጉ እየመጡ ነው። ለምሳሌ በገቢ ደረጃ ካየነው የተለያዩ ዘርፎች የንግዱ ማህበረሰብ እያደገ ነው። የኢንቨስትመንት ገቢ እያደገ ነው። እነዚህ ነገሮች ገቢያቸው እያደገ ነው። በንግድ የሚገኘው፣ በግብርና የሚገኘው የግብርና ውጤቶች ላይ ያለውን የዋጋ ሁኔታ የምናየው ነው። ስለዚህ በምርት በገበያ ምናምን ካየነው እነዚህ ዘርፎች እያደጉ እየመጡ ነው በገቢ ደረጃ። ግን አሁን ተከታታይ ጭማሪ እንዲደረግ የሚያስገድደው ምናልባት ከዚህ በፊት የነበረው የኑሮ ሁኔታና በተከታታይ ደግሞ እያደገ ያልመጣው የመንግስት ሰራተኛ ደሞዝ መንግስት ሰራተኛውን ከሌላው በተለየ ሁኔታ አደጋ ውስጥ ጥሎት የነበረ ነው እና ከኢኮኖሚ ሪፎርሙ በኋላ ግን መንግስት ሰራተኛው civil servant ኡ አደጋ ውስጥ እንዳይወድቅ፣ የኑሮ ጫናው እንዳይከብደው
ማገዝ ስለሚያስፈልግ።
ማገዝ ያስፈልጋል። በጣም ማገዝ ያስፈልጋል። ምክንያቱም እንዳልኩት ነጋዴው አገላብጦ እንደዚህ አድርጎ ከዚህም ከዛም አድርጎ ያገኛል።
የሚያሻሽልበት የራሱን የሚያመጣጥንበት መንገድ አለው ራሱ። የመንግስት ሰራተኛው ግን መንግስት በሚሰጠው ደሞዝና ጥቅማ ጥቅም ስለሆነ የሚኖረው፣ ስለዚህ አሁን ከጭማሪውም በተጨማሪ ይሄኔ ከደሞዝ ጭማሪ በተጨማሪ ሌሎች ጥቅማ ጥቅሞችም ይስተካከላሉ የሚል ነገር አይቻለሁኝ።
እሱ ላይ እሱ ደግሞ በምርታማነት የሚመጣ እንደሆነ ሲቪል ሰርቪስ ኮሚሽን አሳውቋል። ማለት እየተለካ ማትጊያ ሰዎች በሚያስመዘግቡት ውጤት የሚያገኙት ነው። ደሞዝ ብቻውን አይደለም ብሎ፣ በቂ አይደለም ብሎ መንግስት ስላሰበ ነው።
ልክ ነው። ደግሞ ደሞዝ የትም ጣሪያ ቢደርስ እኮ እርካታን የሚሰጥ በቃ ደሞዝ በቃኝ የሚል ሰው አይኖርም።
እርካታ ላይ የሚል አይኖርም።
እንደዛም ሊሆን ሊበቃም አይችልም።
የተሻለውን ነው የምትፈልገው።
እዚህ ውስጥ ታሳቢ የሚሆነው ምንድን የዜግነት አገልግሎት የሚለው በዜጋ ነን በሚለው ታሳቢ የሚደረገው ያው መንግስት ማለት ህዝብ ማለት ነው። ያለን የኢኮኖሚ የገቢያችን መጠን ያደግንበት የእድገት ደረጃችን ነው የሚወስነው። ይሄ በብዙ ይወስናል። አጠቃላይ በፖለቲካውም፣ በኢኮኖሚ ዘርፉም፣ በማህበራዊ ዘርፉም ልናመጣ የምንፈልገውን ለውጥ ወዴት ነው የምንወስደው? የምንለካው በዜጋ ነው። አገሪቱ በደረሰችበት ደረጃ ነው፣ ሁሉንም ማለት ነው። በዛ ውስጥ ነው ሀሳብ የሚመነጨው። ስለዚህ ይህንን ሀሳብ የሚያመነጨው ደግሞ ራሱ ዜጋ ስለሆነ ዜጋው ምንድን ነው ማሰብ ያለበት? ይሄ ሲደረግ ምርታማነትን ለመጨመር የሰው ኃይል ምርታማ መሆን አለበት። ብዙ ጊዜ ሪፎርም ተደርጓል። ባየኋቸው ጊዜያት ማለት ነው። ሪፎርም ማለት የሲቪል ሰርቪስ አገልግሎት አሰጣጥ ላይ ብዙ ሪፎርሞች ተጠንቶ ነበረ እና የዛንም ማትጊያ ምናምን ሲባል እንደነበረ አስታውሳለሁ። እና ይሄ ውጤታማ ሊሆን የሚችለው የትኛውም ሪፎርም ሲታመጣው ውጤታማ ሊሆን የሚችለው የዜጋው ተቀብሎ ኃላፊነት ወስዶ እኔ ዜግነትን ግዴታን ይወጣለሁ ብሎ በማሰብ የሚያደርጋቸው እንትኖች ናቸው፣ ኃላፊነቶች ናቸው ወደዛ የሚወስዱትና ይሄ ደግሞ ስለሰራህበት በቃ ለሚያስፈልግ ወጪ ዋጋ ስለሰራህበት ዋጋ ማለት ነው። እና ከዋጋም የዘለለ ደግሞ ማሰብ አለብን። ለምሳሌ አሁን ጀግንነትን እናስባለን አይደል? ሁል ጊዜ በልቦናችን ይመጣል። በጥቁር ህዝቦች ላይ ጀግንነት ይመጣል። የዛን ጊዜ መስዋዕት የከፈሉ ተመልሰው አያዩም እኮ። እኛ ግን እያየን በመጣው ለውጥ ልንጠቀም እንችላለን፣ በህይወት አለንና። ስለዚህ በህይወት ስንኖር የነገውን ትውልድ እያሰብን የምንሰራ ከሆነ ለእኛ በእለት የሚገባን ማን ነው የሚበቃንን ያገኘን፣ ነገር ግን ዜግነታችንን ያሰብን የምንሰራ ከሆነ ወደ መንግስትም አንገፋም። ያው መንግስት ማለት የኔ ከኔ ኪስ እንደገና ወጥቶ አንድ ላይ ሆኖ ነው እንደገና የሚመጣው። መንግስት ሌላ ምንጭ የለውም። የኔ ላብ፣ የኔ ስራ ከጉልበቴ እንደገና ደግሞ በሀሳብ የማመጣው ነገር ነው። ያው ተሰብስቦ ለአንድ ሀገር እድገት፣ ለአንድ ሀገር ልማት የሚጠቅመው ማለት ነው። ደግሞ ከዛ በዘለለ ግን በሰው ኃይሉ ስትመጣ መንግስት ማለት እዛ ውስጥ ያለን እኛው ነን ማለት ነው። ስለዚህ መንግስት ያው የሁሉንም አስተባብሮ ኮንትራት ወስዶ ያንን ነገር አመጣጥኖ ወደ ታች እንደገና የመስጠት ኃላፊነቱን እንጂ የሚወጣው ስርዓት ነው።
ስርዓት ነው። ስርዓት መዘርጋት ነው።
በቃ ስርዓት መዘርጋት ነው። አሁን ለምሳሌ ፍትህ የሚፈልግ እዛ ጋር ህግ ተርጓሚ አለ። ሌሎች በሀገሪቱ ላይ ለውጥ ይምጡ በኢኮኖሚ በማህበራዊ ዘርፍ ምናምን ተብሎ ከታሰበ ደግሞ ህጎችን የሚያወጣ ያንን የሚያጸድቅ የህዝብ ተወካዮች ምክር ቤት አለ። እና ደግሞ ከዛ ደግሞ ሌላው ደግሞ ያንን በፍትሃዊነት እንዲጠቀም ደግሞ ህግ ተርጓሚው አለ። እና አሁን በዚህ አሁን በመንግስት ሰራተኝነት ውስጥ ያለው አስፈጻሚ ማለት ነው። ከታች እስከ ላይ ያለው አስፈጻሚ ነው። እሱ ነው የሚያገለግለው ማለት ነው። እነዚህ የሶስቱ ድምር ውጤት ነው መንግስት የሚባለው። ስለዚህ ይህን ኃላፊነት ካወቅን እኛ የተጨመረው ነገር በቂ ነው፣ በቂ አይደለም፣ እንዴት ቢሆን ደግሞ የሚበቃው መቼ ደግሞ እንደ ቅድም እንዳነሳው የሰዎች ፍላጎት ደረጃ የተገደበ አይደለም። ምንም
የተገደበ አይደለም።
አዎ
ቢጨመር ያው ይታሰባል ማለት ነው። ግን ከሀገሬ አኳያ ከማወጣውም ከሚሰራውም ከጉልበትም አንፃር በቂ ነው ባይባል እንኳን ለማገልገል ለኑሮዬ ለውሎዬ የሚከፈለኝ በቂ ነው ብለን የምናስብ ከሆነ አጠቃላይ መንግስትም እያየ እያሻሻለው ይሄዳል። እኛም ደግሞ ስራችንን አገልግሎታችንን ምርታማ ማድረግ አለብን።
ቅድምም ስንል እንደነበረው አዎ ደሞዝ በቃ በቃኝ ረካሁ የሚባል ነገር አይደለም።
ማበረታቻ
ምናልባት ለአንድ አመት እንደዚህ ሊያስደስተን ይችላል እኮ አሁን ያገኘነው ደሞዝ ከነበረው ጋር ሲነጻጸር።
አዎ ከነበረው ጋር ስለምታነጻጽረው።
ከአንድ አመት በኋላ ደግሞ መድረስ የምንፈልግበት የደሞዝ ጣሪያ ይኖራል። እዛ ጋር መድረስ አለብኝ፣ እዛ ጋር መድረስ እፈልጋለሁ የምንለው የደሞዝ ጣሪያ ይኖራል። እሱ ጋር ስንደርስ ደግሞ ቢጨመርልኝ እንላለን እና እሱ ፍላጎታችን የሚረካ አይደለም።
አዎ
ቅድም እንደተባለው ግን ለምሳሌ የማትጊያ ስርዓቶች ከዚህ ከደሞዝ ጋር አብሮ ቅድም እንደተባለው የማትጊያ ስርዓቶች ያስፈልጋሉ።
የሰው ልጅ
በእርግጥ ደሞዙ አይደለም ዋናው ነገር፣ ስራን ለመስራት ደሞዙ አይደለም ዋናው ነገር።
አዎ
እዛ ነገር ላይ passion ኑ አለኝ ወይ፣ የምሰራው ነገር ላይ ፍላጎቱ አለኝ ወይ፣ ህዝብ ማገልገል ከሆነ ስራዬ ከህዝብ ጋር ቀጥታ የሚያገናኘኝ ነገር ከሆነ ይሄን ህዝብ ሳገለግል፣ ለምሳሌ ወረዳ መጥቶ የሚሄደውን ሰው ሳገለግል ደስተኛ ነኝ ወይ ህዝብ በማገልገሌ የሚለው የራሳችንን የደስታ ልክ ነው እንትን ማለት ያለብን።
ትክክል። አዎ
እንደዚህ ሲሆን ኑሮዬ ይበቃኛል ማለት በቃ satisfaction ን እየለመድን እንመጣለን። እርካታን ባለን ነገር መርካትን እየለመድን እንመጣለን።
ልክ ነው።
ከምንም በላይ ከምናገኘው ደሞዝ በላይ ገንዘቡ ይሆናል፣ ምንድነው ስራችን ይሆናል።
ሊያረካን የሚችለው።
እርካታችን እሱ ይሆናል። አንድ ሰው ተደስቶ እንዴት ነው እንደዚህ አይነት ሰው አለ ወይ ብሎ በእኛ ተደስቶ ሲሄድ እሱ በጣም በጣም
አዎ ለራስህ የሚሰጥህ እንትን አለ። አዎ ያው ይመስለኛል መንግስትም እንደዛ ነው፣ እንደ ማበረታቻም ነው ማለት ከምናገኘው እንደ ሀገር መካፈልም የመንግስት ሰራተኛ ወይም ሲቪል ሰርቫንቱ እንደ ሀገር ካለው የሀገር እድገት የራሱ ራሱም የድርሻውን እንዲወስድ ግድም ስለሚልም ጭምር እንደገናም እንደ ማትጊያም ጭምር ነው ይሄ ደሞዝ የተጨመረው ይመስለኛል እንደኔ ሳስበው።
ልክ ነሽ።
እና እኛም ደግሞ ማለት የመንግስት ሰራተኛውም የራሱን አስተዋጽኦ ማድረግ አለበት እንዳልከው ነው። በሚሰራው ስራ ደንበኛ እየረካ ነው ወይ እንዳልከው customer የሚያስተናግድ ከሆነ የተለያየ አይነት civil servant አለ።
አዎ
ሁሉም የየራሱን እኔ ማድረግ ያለብኝን እያደረኩ ነው ወይ ብሎ ማሰብ አለበት።
ልክ ነው።
እና እንደዛም እንዲያስብ ነው እሱንም ዞሮ እንዲያይ ይመስለኛል። ይሄ ደሞዝ
ቀደም ብለን እንዳነሳነውም ይሄ የደሞዝ ጭማሪው ብቻ ሳይሆን ቅድም የተባለው ማትጊያም ዋናው ዓላማ ሰው ምናልባት አንዳንድ ጊዜ ይሄ የኑሮ የራሳችን ነገር ላይ ትኩረት ስናደርግ አንዳንዴ የሚያደክመን ለመስራት ደግሞ እንደምናውቀው በጣም የተለያየ አይነት ሰው ነው የሚመጣው።
አዎ
አገልግሎት ቦታ ላይ ስንሆን የተለያየ አይነት ሰው ይመጣል።
አዎ
ድካማችንን የሚረዳም የማይረዳም ሰው ይመጣል እና ልክ ከቀኑ 11 ሰዓት መጥቶ አንድ ሰው ቀኑን ሙሉ ሲደክም የዋለን ሰው እናንተ እንደዚህ አይነት እናንተ እንደዚህ ሆናችሁ ምናምን ሲል የሚሰማው የድካም ስሜት burnout የምንለው እንደሱ አይነት ነገሮች ሊኖሩ ይችላሉ።
አዎ አዎ ዝቅ ሊያደርግበት ይችላል።
ግን እነዚህን ደግሞ ማትጊያ ስርዓት ቢኖር
ልክ ነው።
ሰውየው በተፈጥሮ ስራውን ሳይወድ ቀርቶ ሳይሆን ምናልባት የስራው ባህሪ አድካሚ ሊሆን ይችላል እና so እንደዚህ አይነት ሰዎች ሲመጡ ደግሞ እንደዚህ በማድረጉ በመስራቱ ሳይታክት በመስራቱ ሳይሰለች በመስራቱ ደግሞ የሚያተጋው አይነት ውጤቱ ተለክቶ ተመዝኖ የሚያተጋው ቅድም ያልነው ጥቅማ ጥቅሙ ደግሞ ሲጨመርበት
የስራው ባህሪ ሲከበርለት
ስራውን ይወደዋል፣ በስራው እርካታ አለው።
የተሻለ።
በሚያገኘው ደግሞ ለስራው በሚሰጠው ደግሞ ማበረታቻ እንደገና እርካታ ይኖረዋል። እነዚህ ነገሮች ሲመጡ አንድምታው በጣም ትልቅ ነው የሚሆነው። ለሰራተኛው ብቻ ሳይሆን ለኢኮኖሚውም ያለው ጥቅም ከፍተኛ ነው። ይሄ የደሞዝ ጭማሪ ለኢኮኖሚውም ያለው ጠቀሜታ ትንሽ የሚባል አይደለም። ቅድም እንዳልነው የተበረታታ ሰራተኛ ስራውን በቅልጥፍና በታማኝነት ለመስራት እንደገና የተሻለ ስራ ለመስራት ይነሳሳል። እንደዚህ አይነት ነገሮች ሲኖሩ ደግሞ ድምሩ ውጤቱ የሀገር ኢኮኖሚ ላይ የሀገር የተሻለ ስርዓት ላይ የተመሰረተ ሲሆን የተሻለ ስርዓት ደግሞ ሁሌም ይዞት የሚመጣው የተሻለ ኢኮኖሚ፣ የተሻለ አስተሳሰብ፣ የተሻለ ማህበረሰብ መፍጠር ላይ እሱ ላይ ጥሩ ነገር ይዞ ይመጣል።
ውጤታማ ይሆናል ማለት ነው።
የኑሮ ጥራትን፣ የ life quality፣ የኑሮ የአኗኗር ጥራትን ይዞ ይመጣል። አኗኗሩ የተሻለ ሰው የተሻለ ምርታማ ይሆናል። የተሻለ ምርታማ በሆነ ቁጥር ደግሞ የተሻለ ገቢ ያገኛል። የተሻለ ገቢ ሲያገኝ ኢኮኖሚው ላይ ይዞት የሚመጣው ተደማሪ ጥቅም ይኖረዋል እና የደሞዝ ጭማሪው ዝም ብሎ ደሞዝ ጭማሪ ብቻ ነው ብለን የምናነሳው ነው ብዬ አላስብም።
በጣም አዎ፣ ኃላፊነት ነው። By the way ኃላፊነት ነው። ይሄ እንደ አደራ ነው። ለምሳሌ አሁን በሀገራችን ስንመጣ ይሄ ሰራተኛው በትክክል በምርታማነት አገልግሎቱን ሲሰጥ የሚሰጠው በተለያዩ ዘርፎች ለሚመጡ አገልግሎቱን ለሚፈልጉ ሰዎች ነው። ለምሳሌ በኢንቨስትመንት ደረጃ የተሰማራ ሰው ቢኖር ለዛ የተሳለጠ በጣም ፈጣን የሆነ ቀልጣፋ የሆነ አገልግሎት የሚሰጥ ከሆነ፣ ቶሎ ሰዓቱን ጊዜውን ተጠቅሞ ወደዛ ወደ ኢንቨስትመንት እንዲሸጋገር የሚያደርግ ከሆነ ያ የኢንቨስትመንት ስርዓቱን ወደ እድገት ይወስደዋል።
አገልግሎት ይሰጣል።
እንደዛ ኢንቨስትመንቶቹ ደግሞ እያደጉ ሲሄድ የግል ኢኮኖሚ በጣም ከፍ ያለ ይመጣል። ከፍ ያለ ሲመጣ ደግሞ ምንድን ነው? ከዛ ያ ጥቅም ወደ ህዝቡ ሁሉ ይመጣል ማለት ነው። አሁን
አዎ፣ የስራ እድል ፈጠራው ምናምኑ ከዚህ ጋር አብሮ እየተስፋፋ
ከዚህ ጋር አብሮ ይሄዳል። ሌላ ሰራተኛ ደግሞ ወዴት ወዴት ይሰማራል? ወደ ግል ባለሀብቶች ይሰማራል ማለት ነው። ያ ነው የትውልድ አደራ ማለት። ከዛ በኋላ ልጆቻችን በጥሩ ኑሮ ይኖራሉ። የመንግስትን እጅ ሳያዩ በራሳቸው ፈጣሪ ሊሆኑ ይችላሉ። እንደገና ደግሞ በዛ ፈጣሪ ዜጎች በበዙ ቁጥር ደግሞ ኢኮኖሚው እንትን ያድጋል። ባደገ ቁጥር ደግሞ ሰዎች የቅጥርን ሁኔታ ወዴት እንትን ይላሉ። አንዱ በራሱ የሚፈጥር አይ እኔ እቀጥራለሁ የሚል ነገር ትውልድ ሊፈጠር ይችላል። ከዛ ተቀጣሪም ከሆነ ጥሩ ሊከፈለው የሚችል ሆኖ እናየዋለን ማለት ነው። ለዛ መሰረት የሚጥል ነው። ስለዚህ አደራ ነው ብዬ የተነሳሁት እሱን ነው። አሁን የምንሰጠው አገልግሎት ቀላል አይደለም። በየትኛውም ዘርፍ ላይ የምንሰጠው አገልግሎት ማለት ነው። እሱ ነው ለሀገር እድገት ወሳኝ ሚና ሊጫወት የሚችለው።
አዎ።
ስለዚህ አሰራር ስርዓታችንን ማዘመን በዚሁ ልክ ያስፈልጋል።
አዎ።
ቴክኖሎጂን መጠቀም የግድ ያስፈልጋል። በዚህ ማለት የሚከፈለን ገንዘብ እንኳን በአገሪቱ እድገት አኳያ የተመጠነ ቢሆንም ግን በዚች በምትከፈለኝ ለሚመጣው ትውልድ እኔ መስራት አለብኝ የሚል ያንን ኃላፊነት የሚሸከም ዜጋ መሆን አለበት ብዬ አስባለሁ።
በነገራችን ላይ የደሞዙን ጉዳይ ያነሳ ነው እንጂ ከዚህ በፊት የተደረጉ የፖሊሲ ማሻሻያዎችም ለዚህ ለኑሮ መስተካከል በተለይ ለሰራተኛው፣ ለመንግስት ሰራተኛውም ሆነ ለግል ዘርፉም ተቀጥሮ ለሚሰራው ሰራተኛ ትልቅ አንድምታ ያላቸው ናቸው። ለምሳሌ የገቢ ግብር ታክስ ከዚህ በፊት የነበረው መነሻው 600 ነበር። አሁን ወደ 2000 አድጓል። እዚህ ላይ የምናነሳው አሁን ከደሞዝ ጭማሪው ጋር የምናነሳው የሰዎች ደሞዝ ጨምሯል፣ ታክስ ደግሞ ቀንሷል ወይም ግብር ቀንሷል፣ የገቢ ግብር ቀንሷል። ሁለቱ ለደሞዝተኛው ያላቸው ሚና በጣም ትልቅ ነው። ቅድም እንደተባለው አሁንም ቢሆን ያልደረስንባቸው፣ አሁንም ቢሆን እድገታችን እየታየ ሊጨመሩ የሚገባቸው፣ ሊስተካከሉ የሚገባቸው ነገሮች ይኖራሉ። ሁሌም እንደምናነሳው መንግስት በቃ ጥርት ያለ ምንም እንከን የሌለበት እንከን አልባ መንግስት የትኛውም ዓለም ላይ ኖሮ አያውቅም፣ ሊኖርም አይችልም በዚህ ምድር እስካለን። ምክንያቱም የሚሰራ ሰው ይሳሳታል፣ ስህተቱን እያረመ ይሄዳል። እንደሱ አይነት ነገሮች አሉ። ዝም ብሎ የሆነ ነገር ይዞ ከማጠልሸት ይልቅ በደንብ ትኩረት ሰጥቶ የሚሰሩትን ነገሮች ደግሞ ማየት አስፈላጊ ነው። የዜጋውን ኑሮ ለማሻሻል አሁን ባለው ሁኔታ የዜጋውን ኑሮ ለማሻሻል በተለይ ደግሞ በገቢ የሚተዳደረውን ማህበረሰብ ኑሮ ለማሻሻል በአንድ በኩል የግብር ቅነሳ እየተደረገ በሌላ በኩል ደግሞ የደሞዝ ጭማሪ እየተደረገ ነው። ይሄ የደሞዝ ጭማሪ ከግብር ቅነሳው ጋር ተያይዞ ኑሮውን ባለበት ማቆም ከቻለ ሌሎቹን ነገሮች constant አድርገን በዚህ 2 ዓመት ውስጥ በእነዚህ ሁለት ጭማሪዎች የሰው ኑሮ ምናልባት ከ2 እጥፍ በላይ ከ3 እጥፍ በላይ የደሞዝተኛው ኑሮ እንዲሻሻል ተደርጓል።
ተጨማሪ
ያው አብሮ የመጡ ነገሮች አሉ፣ እነሱን በኋላ እናነሳቸዋለን።
ተጨማሪ
መስተካከል ያለባቸው በቃ አሁን ባለው ሁኔታ መንግስትም እርምጃ ለመውሰድ ቆርጦ የተነሳቸው ነገሮች አሉ። እነሱ እንዳሉ ሆነው እነሱን ceteris paribus እንደሚባለው በእንትኑ እነሱን ባሉበት constant አድርገናቸው ስንቀጥል ቅድም እንዳለው ሁለት ጊዜ ጭማሪ ተደርጓል ከኢኮኖሚ ሪፎርሙ በኋላ፣ እንዲሁም ደግሞ የግብር ቅነሳው ዝቅ ተደርጓል።
ለውጦች ይመጣሉ። ሪፎርም። አዎ።
መንግስት ይሄን ለማካካስ አንዳንድ እየወጡ ያሉ መረጃዎች መንግስት የቫት ወይም ተጨማሪ እሴት ታክስን ይጨምራል፣ ይሄን ካረገ መንግስት ተጨማሪ እሴት ታክስን ይጨምራል የሚል አይነት ወሬዎች ሲወሩ ነበር። ግን ስቱዲዮ ከመግባታችን በፊት መንግስት ያወጣውን መረጃ እያየን ነበር። የታክስ የቫት ታክስ ባለበት በ15% እንደሚቀጥል መንግስት አሳውቋል።
እንደቀጠለ ነው።
መንግስት ከፍተኛ የሆነ revenue ወይም ደግሞ የሀገር ውስጥ ገቢን አሳድጋለሁ ብሎ በዚህ ቆርጦ ተነስቷል። ግን ይሄ መንግስት ሰራተኛውን፣ ደሞዝተኛውን፣ ዝቅተኛ የኑሮ ገቢ ያላቸውን ነዋሪዎች በማይጎዳ መልኩ እያደረገው መሆኑን በሚያሳይ መልኩ ታክስ ቅነሳ አድርጓል፣ ደሞዝ ጭማሪ አድርጓል። ሌሎች ተጨማሪ እሴት ታክስ
መነሻን ራሱ የደሞዝ ለምሳሌ
የደሞዝ መነሻን ከፍ አድርጓል።
ከፍ አድርጓል።
የመጀመሪያ ዲግሪ ተመራቂ አሁን በፊት
አዎ፣
4,000
6,000 ከምናምን መነሻ 4,000 ከነበረው ወደ
4,000 ምናምን የነበረው
4,700 ምናምን አዎ።
6,000 ምናምን አሁን ወደ 11,000 አሳድጓል።
አሳድጓል። እነዚህ ነገሮች ተደማምረው የሚመጡት ምንድነው? የዜጋውን ኑሮ ለማሻሻል ደሞዝ ጭማሪው ብቻ አይደለም፣ በታክስም በተለያየ መልኩ እየተሰራበት ነው ያለው። አሁን በደንብ መነሳት ያለበት ግን እነዚህ ጭማሪዎች አሉ። መንግስት እየሰራ ያለው ትልቅ ስራ አለ። ዜጋው ላይ ትኩረት አድርጎ እየሰራ እንደሆነ እያየን ነው። በሌላ በኩል ግን የነጋዴው እና በተለይ ደግሞ ከቤት ክራይ ጋር ተያይዞ ከንግድ ስርዓት ጋር ተያይዞ ያሉ ነገሮች መንግስት አሁንም ማስጠንቀቂያዎችን እየሰጠ ነው።
አዎ።
ትናንት የንግድና ቀጠናዊ ትስስር ሚኒስቴር ያወጣውን መግለጫ አይተናል።
ትስስር ሚኒስቴር።
ጥብቅ ቁጥጥር እንደሚያደርግ መንግስት ጥብቅ ቁጥጥር እስኪያደርግ ድረስ መጠበቅም የለበትም።
ያ።
ነጋዴው ራሱ ሕሊናው አዞት ምንም የጨመረ ነገር የለም የሰራተኛው ደሞዝ ከመጨመሩ በስተቀር። የሰራተኛው ደሞዝ ጨመረ ተብሎ የተጨመረችውን ከእጁ ልውሰድ ብሎ ማሰብ
ለመውሰድ
ማሰብ
ስግብግብነት ነው።
በጣም።
የመንግስት ሰራተኛው ደሞዝ ሲጨምር ሌላ የሚጨምር ነገር የለም። ነጋዴው የሚያወጣው cost ላይ የሚጨምር ነገር የለም። እንዳለ ነው፣ ሁሉም ነገር እንዳለ ነው። እዚህ ላይ ግን የመንግስት ሰራተኛው ደሞዝ ጨመረ ተብሎ ኑሮውን እንዲጨምር ማድረግ ይሄ ምንም ሌላ እንትን የለውም፣ ሌላ ትርጉም የለውም፣ ስግብግብነት ብቻ ነው። እና
ልክ ነው።
እውነት ነው።
ኢትዮጵያውያን ደግሞ ባህላችን እንደዛ አይደለም። እውነት ለመናገር ያለው ካለው አካፍሎ ያልነበረው ደግሞ ሲያገኝ የተበደረውን መልሶ እንደዚህ ነው የኖርነው።
ልክ ነው።
እና ይሄ የግል ኑሮ የኔ እኔ ልደግና ሌላው እንዳሻው ይሁን የሚል አይነት ኑሮ የለንም።
ይሁን ብሎ ማሰብ።
በነገራችን ላይ ይሄ ነገር የሁሉም ነጋዴዎች እንትን ላይሆን ይችላል።
በትክክል።
ጥቂቶች በትክክል የማይሰሩ ሰዎች ግን የብዙ ነጋዴዎችንም ስም እንትን ያጠለሻሉ። እንዳልከው ነው፣ ማለት እኛ ኢትዮጵያውያን ፈራ ፈጣሪ ያለን ህዝቦች ነን እንላለን ብዙ ጊዜ፣ እና አንዳንዴ በአንዳንድ ተገቢው ባልሆነ መንገድ በሚሰሩ ነጋዴዎች ምክንያት በጣም ተገቢ ያልሆነ ዋጋም ሲከፈል ታያለህ ማለት ነው። እና አሁን እንዳልከው ነው፣ ቅድም ንግድና ቀጠናዊ ትስስር ሚኒስቴርም ይሄንን አስመልክቶ መግለጫ አውጥቶ ነበር። ከዛም ውጪ አሁን በየኮሜንቱ እናያለን መግለጫዎች ከወጡ በኋላ፣ ማለት ስጋቱ የመንግስት ሰራተኛው civil servant ኡ ደሞዙ የተጨመረለትን ነገር እንኳን ማጣጣም አልቻለም። ከዚህ በኋላስ ምንድነው ከኪሳችን ይገባሉ ይሄ ነገር ነው ይሰጋል። ምክንያቱም እንደዛ አይነት ነገሮች አሉ ከዚህ በፊትም ስላሉ ይሄ ነገር በቁጥጥር በመንግስት ቁጥጥር ብቻ መሆን የለበትም እንዳልከው ነው። ይሄና ማለት እኛ ራሳችን እንደ ሰው ምንም ነገር እኛ ጋር እስካልተጨመረ፣ እኔ ነጋዴ ብሆን እኔ ጋር ምንም እስካልተጨመረብኝ ድረስ ለምንድነው ማለት ሌሎች ጋር በመጨመር ምንድነው የማገኘው? ማለት ሌላው ሲቸገር ስታይ አንተ ብቻህን አግኝተህ ራሱ ምን አይነት ደስታ ነው የሚሰጠን? አንዳንዴ ይገርመኛል። አሁን ታያለህ አይደለ በየራስህ life የምታየው ነገር ነው፣ እና በየመንገዱ አሁን ሰዎች ወይ ሲለምኑ ካየህ፣ የሆነ ነገር ካየህ ያንተ መኖር ምንም ደስታ አይሰጥህም። አንተ መብላትህ የሆነ ደስተኛ እንድትሆን አያደርግህም። ብቻ የምታደርገው ነገር ደግሞም ሌላም እንዳልከው ነው፣ ማለት ቅድምም እያወራን ነበር ከስቱዲዮ ውጭም ስናወራ ነበርና ያ ወዳለው ሰው ነው የምትሄደው። አንድ ሰው ከተቸገረ መጨረሻ ላይ ምንድነው ሊያደርግ የሚችለው? በልቶ ማደር ስላለበት ወደ ህገወጥ እንትን፣ ወደ ስርቆት፣ ወደ ሌላ ነገር ሊሄድ ይችላል። ያኔ ደግሞ የሚሄደው ማን ነው? ወደ የት ነው የሚሄደው? ወዳለው ሰው ነው የሚሄደው።
ወዳለው ሰው ነው የሚሄደው።
ስለዚህ በሰላም አንኖርም፣ አብረን ተጋግዘን ድሮ እንደምንሆነው ሆነን ብንኖር ጥሩ ነው እላለሁ። እና እንደ ሰው ይሄ በቃ ቅጣት እንትን እስኪለን መጠበቅ የለብንም። ብዙ ጊዜ አሁን በቃ ገና እንደተሰማ ነጋዴዎቹ እቃቸውን መደበቅ ይጀምራሉ። በጣም በጣም የሚያሳፍር ነገር ነው። እኔ እውነት እንደዚህ አይነት ነገር በቃ በራሳችን አስበን መንግስት መጥቶ እስኪቀጣን ድረስ ባንጠብቅ እላለሁኝ እኔ።
ሁለት ነገሮች ናቸው እንዳነሳችሁት። ያው ነጋዴም አሁን ባለፈውም የደሞዝ ጭማሪ ተደርጓል። በዛ ጊዜ ነጋዴው ማህበረሰብ ያው የወሰደውን እርምጃ መንግስትም አሁን በዚህም እንትኑን የደሞዝ ጭማሪውን ራሱ ግልጽ ሲያደርግ አመስግኗል። ማለት እየተለወጠ መጥቷል። የንግድ ማህበረሰቡ ያ ፍጹም የሆነ ለውጥ ባይኖርም ሰዎች ያው የግል ውሳኔያቸው በግል ስለሆነ አብዛኛው የንግዱ ማህበረሰብ ጥሩ ሁኔታ ላይ እንዳለ ነው አሁን የሚገለጸውና የንግዱ ማህበረሰብ ማሰብ አለበት። ይሄ አንዱ ከሌለ አንደኛው እኮ አይኖርም። አሁን ይሄ የምግብ ሰንሰለት የምንለው አለ፣ food chain እንደሚባለው እኮ የዚህ ወደ ገቢ ማግኛም ካሰብን እኮ chain አለው። እኔ ከሌለው እሱ ሊያገኝ አይችልም። ለምሳሌ እኔ ስላለሁ ነው ለእኔ ሽጦ እኔ ገዝቼው እሱ ደግሞ ገቢ አግኝቶ ቤተሰቡን የሚያስተዳድረው፣ የተሻለ ኑሮ ለመኖር የሚጥረው ማለት ነው። እሱም ሊከስር አይገባም።
እውነት ነው።
አዎ፣ ዝም ብሎ ከፍተኛ ጫናም ደግሞ ሊያደርግ አይገባም። አሁን በጣም ስግብግብ ነጋዴዎች ምንድን ነው የሚያደርጉት? ምርት መደበቅ ነው። የለም ተብሎ ዋጋው እንዲጨምር ማለት ነው። ምርት እያለ። ስለዚህ አሁን ምርቱ አለ። የአገር ውስጥ የምናመርታቸው ምርቶች አሉ፣ ከውጭም የሚገቡቱ አሉ። ስለዚህ በሸቀጣ ሸቀጥ ደረጃ የምንጠቀማቸው ማለት ነው። እና ምርት አሁን አርሶ አደር እኮ የሚመረተው ምርት እንዳለ ነው። እሱ ትራንስፖርቱ ላይ ካልጨመረ፣ ትራንስፖርቱ ላይ መንግስት እየደጎመ ነው። ድጎማውን በነዳጅ ይደጉማል። የተለያዩ ድጎማዎችንም መንግስት እያደረገ ነው። በዛ በኩል የሚመጣው ራሱ ጫና በዛ በዝቅተኛ ገቢ በሚያደርገው መንግስት ሰራተኛ ላይ እንዳያድር ብሎ እንዳያሳድር ብሎ
እንዳያርፍ ማለት ነው።
አዎ።
ብዙ ነገሮች እየተደረጉ ነው። ስለዚህ ይሄ የሚደረግ በመንግስት የሚደረገውን ነገር ደግሞ እዛ ጋር በአገልግሎቱን የግሉ ያደረገው ወይ ነጋዴ እሱም በራሱ በኩል ያለውን አገልግሎት በተገቢው መንገድ በእኔነት ስሜት መስጠት አለበት።
እንደዚህ አይነት ህገወጥ ስራ በሚሰሩ ሰዎች ላይ መንግስት እርምጃ መውሰድ አለበት። ይህንንም
ህዝቡን መጠቆምም አለበት፣ ጥቆማ መስጠት አለበት።
አዎ፣ ህዝቡን መጠቆም አለበት። ይሄ መበረታታት ያለበት ነገር ነው። ምክንያቱም የተበደለ አካል ፍትህ ሲያገኝ፣ በዳይ ደግሞ ቅጣቱን ሲቀበል ነው ስርዓትም እንደዚህ እየተገነባ የሚመጣው። ግን ቅጣት ብቻውን አስተማሪ አይሆንም ነው።
አዎ።
ቅጣት ብቻውን ሰዎችን በቃ ወደ መስመር ሊያስገባ አይችልም ነው። ቅድም እንዳልነው እንደዚህ የሚያደርጉ በጣም ጥቂት ሰዎች ናቸው። ይሄ ሁሉንም የንግድ ማህበረሰብ የሚወክል አይደለም። ሁሉንም አከራይ የሚወክል አይደለም። ስንት ዘመን እኮ ከየት ታመጣዋለች ከየት ያመጣዋል ብለው እኮ ኪራይ አንጨምርም። አንዳንዱ ጋር እንደውም በነፃም አዎ፣ 3 ወር 2 ወር አልፎ እየታገሱ የሚያኖሩ ሰዎች አሉ።
አያስከፍልም አሉ።
በጣም ደግ ማህበረሰብ ነው ኢትዮጵያዊ ማህበረሰብ። ዝም ብሎ አንድ ቀን አውጥቶ የሚጥልህ አይደለም። እዚህ ውስጥ ግን ያሉ አንዳንድ ጥቂት በጣም በቃ በቁጥር የምንደርሳቸው ሰዎች አሉ።
ጥቂቶች አሉ።
አንዱ ጥሩ ነገሩ ምንድነው? አሁን ከቤት ክራይ ጋር ተያይዞ አንዱ ማንሳት ያለብን የቤት ክራይ ውል ቀድሞ መያዙና የቤት ክራይ መጨመር ሲፈልጉ ለመንግስት አሳውቀው ቅድሚያ ለመንግስትም እንዲሁም ደግሞ ለተከራዩም አሳውቀው ረዥም ጊዜ ሰጥተው መሆኑ እንደዚህ አይነት ነገሮች ላይ ቁጥጥር ለማድረግ ይረዳል።
አሳውቀው። አዎ።
በተለይ ደግሞ ውል ያልያዙ ካሉ አሁንም ቢሆን ውል እንዲይዙ በጣም መበረታታት አለበት። ምክንያቱም ይታወቃል፣ ምን ያህል እንደሚከፍሉ ይታወቃል። ሊጨምር ሲል ባለቤቱ ምን ያህል መጨመር እንዳለበት ይታወቃል። ስለዚህ ተገቢ ነው ወይ የሚለውም ጥያቄ ይነሳል።
መጨመሩ ራሱ ተገቢ ነው ወይ የሚለውም ነገር አዎ ውስጥ ይገባል። አዎ።
ስለዚህ የመንግስት ሰራተኛ ደሞዝ ጨመረ ተብሎ ብቻ ነገሮች እንዳይጨምሩ ያደርጋል። በነገራችን ላይ ዞሮ ዞሮ ጉዳቱም ለዛው ሰው እኮ ነው የሚመጣው። Vicious circle አይደል የሚመጣው? እንደዚህ አዙሪት እኮ ነው።
አዎ ይደርሰናል ራሳችንን።
አዎ።
ለምሳሌ የቤት ክራይ ላይ ሲጨምር የቤት ክራይ የጨመረበት ሱቅም ችርቻሮም የሚሰራ ሰው ራሱን ለማኖር ሲል እዛች ላይ ይጨምራል።
አዎ።
ይሄ የቤት አከራዩ ነው ሄዶ ከዛ ሰው የሚገዛው፣ ከዛ ሱቅ የሚገዛው፣ ከዛ
አዎ።
እሱም indirect ያገኘዋል ማለት ነው።
ያገኘዋል።
አዎ።
ስለዚህ ሁላችንም ላይ ነው የሚጨምረው። የትምህርት ቤት ህንፃዎች ወይ ደግሞ የሆነ ለአገልግሎቶች የምናከራያቸው ህንፃ ላይ እንትን ስንጨምር፣ ዋጋ ስንጨምር ዞሮ ደግሞ ያገኘናል።
አዎ።
እሱ ህንፃው ላይ ይጨምራል። ህንፃውን የተከራየው ሰውዬ ደግሞ የሚሰጠው አገልግሎት ላይ ይጨምራል።
ይጨምራል።
ለምሳሌ ለትምህርት ቤት ከሆነ የተከራየው የትምህርት ቤት ክፍያ ላይ ይጨምራል።
ይጨምራል።
ሆስፒታል ከሆነ፣ ሐኪም የህክምና ማዕከል ከሆነ የህክምና አገልግሎቱ ላይ ይጨምራል።
የህክምና አገልግሎት።
ይጨምራል። አዎ።
ስለዚህ ጭማሪው እኔ በጨመርኩ ቁጥር እኔ ማገኘው አገልግሎት ላይ ደግሞ እንደሚጨምርብኝ እያሰብኩ መሆን አለበት።
ማሰብ አለብን።
መሆን አለበት።
በዚህ መሃል ግን በጣም የሚጎዳው ዝቅተኛው ማህበረሰብ እንደሆነ አስበን ልንተዛዘንም ልንተሳሰብም ይገባል።
እውነት ነው።
አገልግሎቱንም ራሱ ያ ጭማሪ ስትጨምር የምትሰጠው አገልግሎት ጥራት ያለው መሆን አለበት። ለምሳሌ ቤት ባለበት ነው አይደለ ያለው።
አዎ።
ለምሳሌ በሚጨምረው ለምንድነው ቢያሳድስ፣
ዋጋ ብትጨምርበት።
ቢያሳድስ፣ አዎ።
የተለያዩ ወጪዎችን እዛ ላይ ቢያወጣ፣ በፊት ያልነበሩ ነገሮችን እዛ ጋር ቢያሟላ፣ እንደዚህ አይነት ነገሮችን በቃ አእምሮ
አዎ። አዎ። አዲስ ታክስ ቢጨመርበት፣ አዲስ የሆነ ወጪ የሚያወጣበት ነገር ቢጨመርበት፣ ቢጨምር እኮ በቃ
ቢጨመርበት።
እንደው ቀለም እንኳን ሳይቀባ እኮ ነው
እሱም ይሙት አትይም።
ግን አሁን
አንዳንዴ።
አዎ አዎ።
አዎ ግን እኛ የተለመደ በቃ ደሞዝ እንደዚህ የሆነ ነገር ተጨመረ ከተባለ በቃ እኔም እጨምራለሁ ብሎ
አዎ።
አዎ።
በራሱ ዝም ብሎ ይጨምራል ማለት ነው።
አዎ።
ያ ወደዛ ኪስ የሚገባው ወደ እኔ ኪስ ይምጣ ማለት ነው። ይሄ
አሁንም እኮ እሱን እኮ ነው እያወራን ያለነው።
አዎ።
የንግዱ ማህበረሰብ ምንም የተጨመረበት ነገር የለም። ግን አሁን የመንግስት ሰራተኛው ደሞዝ ስለተጨመረ ብቻ የመጨመር አዝማሚያ እያሳየም እንደሆነ አይግባ።
እሱ ኪስ አይግባ እኔ ኪስ ይግባ ነው።
አዎ።
አዎ። እና እሱን ነገር ነው
አዎ።
በተለምዶ ዝም ብሎ informally እኮ ይናገራሉ።
እየኮነንን ያለነው።
ይሄ መጨመሩ ዝም ብሎ መንግስት ራሱ በድብቅ የሆነ ነገር ቢልክልን ምናምን ብሎ እኮ የሚያስቡ ሰዎች አሉ።
አዎ ስጋት ነው፣ ስጋት ነው። በነገራችን ላይ ይሄን ስጋትም በቀላሉ
ስጋት ነው።
አዎ እንዳይሰማ ምናምን ተብሎ ይሄ ነገር by the way መኖር አልነበረበትም።
የምናየው ነገር አይደለም። አዎ።
አዎ።
እርስ በእርስ እንደዚህ መፈራራት የለብንም።
መተማመን።
መፈራራት የለብንም።
አዎ።
አዎ።
Reasonable የሆነ ምክንያታዊ የሆነ ጭማሪ
አዎ።
አዎ።
በቃ እኔ ቢጨምር ይሻለዋል ብለህ እኮ ትጨምራለህ።
አዎ።
አዎ።
ለዚህ ሰውዬ ይሄንን ያክል
እንዴ
Value add
ቢጨምር ይሻላል።
ኪራይ ላይ ራሱ እኮ
ካደረገልህ ለምን አትጨምርም?
አዎ።
ኪራይ ላይ በግድ የሚጨምሩ ሰዎች እኮ አሉ።
አዎ።
አይ በቃ አዎ መጨመር አለብኝ።
አዎ ኧረ ልጨምር አዎ።
አዎ።
ታያለህ እኮ ገበያውን ታያለህ ማለት አንተ በጣም ዝቅ አድርገህ እየከፈልክ ከሆነ ለራስህም ጥሩ ስሜት አይሰማህም።
በጣም። አዎ።
አዎ።
ትክክል ነው።
አዎ አብዛኛው ሰው እንደዛ ያደርጋል።
እም።
እና አሁን ተገቢ ያልሆነውን ነገር ነው እንጂ እኮ ተመጣጣኝ የሆነ ነገርማ ነጋዴውን ማህበረሰብ እኮ ሊያተርፍ ነው፣ እየኖረበት ያለ የስራ ዘርፍ ነው፣ ማደግም ስላለበት ሊጨምር ይችላል።
እም። እም።
ችግሩ ምንድነው? ምንም ነገር ባልተጨመረበት ሁኔታ የመንግስት ሰራተኛውን፣ ሲቪል ሰርቫንቱን፣ ሌሎችንም ተቀጥረው የሚሰሩ ሰዎችን በሚጎዳ መልኩ ግን ባይሆን ጥሩ ነው የሚለውን ነገር ነው እኛ እያነሳን ያለነው።
አዎ።
ይሄ ከሞራል አንፃር ነው።
አዎ።
ከህግ አንፃር ደግሞ መንግስት በተለይ የንግድና ቀጠናዊ ትስስር ሚኒስቴር ያወጣውን መግለጫ እስከታችም መተግበር አለበት።
መተግበር አለበት።
አዎ።
ቁጥጥሩ በደንብ ጠንከር ማለት አለበት። ያው ስጋቱ ስላለ ነው ይሄን መግለጫ የወጣውና
እውነት ነው።
ምናልባት መሬት ላይ እኮ እንደሱ ላይሆን ይችላል።
አዎ።
ግን ሰውም እየሰጋ ስለሆነ ከደሞዝ ጭማሪው ጋር ተያይዞ የሚመጡ የኑሮ ውድነቶች እንዳይኖሩ ሰውም እየሰጋ ስለሆነ እሱን ለመቆጣጠር ነው እንግዲህ መንግስት ይሄን መግለጫ ያወጣው።
አዎ።
ትኩረት ተሰጥቶ ከተሰራበት ይሄ አሁን የተደረገው የደሞዝ ጭማሪ ባለፈው ከተደረገው
የኢኮኖሚ ማሻሻያ እና የግብር እንትን የግብር ተደማምሮ።
የግብር ማሻሻያዋ ጋር ተደምሮ ለማህበረሰቡ ጥሩ ለውጥ የሚያመጣ፣ ቢያንስ ስለመብላት፣ ስለመጠጣት፣ ቤተሰቡን ስለመመገብ ብዙ ሳይጨነቅ ኑሮውን እንዲኖር ያደርገዋል።
ሌላው ደግሞ የራሱ የመንግስት አሁን ህጉን ይጥበቅ እያልን በምንልበት ሁኔታ ለክትትል የሚሄዱት የመንግስት ሰራተኞች ናቸው።
እም።
የሲቪል ሰርቫንቱ አካል ናቸው። እና ክትትልም ሄደው ደግሞ አጉል እንትን ውስጥ የሚገቡ አሉ። በኪራይ ሰብሳቢነት ውስጥ ገብተው ሊሰሩ የሄዱበትን አላማ ወደ ጎን በመተው ወደ ህገ ወጥ እንትን የሚያመሩ አሉ።
እም።
እና እነሱም እንዳልነው ነው፣ ዞሮ ራሳቸው ላይ እንደሚመጣ አስበው
እም።
ማለት ስራው የሚመለከታቸውንና የሚጠበቅባቸውን ብቻ ቢሰሩ መልካም ነው።
አዎ፣ ስናነሳ እንደነበረው እኮ ነው። አገልግሎቱን የሚሸጥ ከሆነ ያ አገልግሎቱን የገዛ ሰውዬ ወይም የንግዱ ማህበረሰቡ አንዱ ባለሀብት ከሆነ ያንን አገልግሎቱን እሱም ከፍ ማድረጉ አይቀርም። ስለዚህ አሁን የመንግስት ሰራተኛው እሱም አደራ አለበት። ቅድም እንዳነሳ ነው አደራውን በትክክል በንጽህና አገልግሎቱ የሚሰጠው ይሄ ተገልጋይ ካለ ነው እኔ የማገለግለው ብሎ ማሰብ አለበት።
ለአንድ ጊዜ ብቻ የሆነች ጉርሻ ነገር አግኝቶ ከዛ እድሜ ልኩን ገንዘብ የሚያወጣበትን የጭማሪ ከሚሸምት ያቺ ገንዘብ ቀርታበት እድሜ ልኩን የኑሮ የተረጋጋ ሆኖ መግዛት የሚችልበትን አቅም ቢያዳብር እሱኛው ለሱ በጣም የተሻለ አማራጭ ነው።
ወደ ራሱ የተጨመረችልንን ጭማሬ በቃ ለእኔም መቆያ ናት ብሎ by the way እግዚአብሔርን ያመሰግናል። ሁሉም ሃይማኖተኛ ነው ኢትዮጵያዊ፣ ያመሰግናል። የሰጠኝ በቂ ነው ብሎ መያዝ አለበት። በቃ ያንን ላደረበት ሃይማኖት ተገዢ የሚሆኑ ከሆነ ሁሉም ሰው ወደ አገልግሎት ሌላውን ለማገልገል ነው። ሌላ ቢያድግ ትውልድ በጥሩ ጥሩ ጥሩ እድል ቢገጥመው ብሎ ነው የሚያስበው። ስለዚህ ያንን ነገር ልናመጣ የምንችለው በትክክል አገልግሎታችንን ስንሰራ ማን ነው ስንሰጥ ነው የሚለውን ሰራተኛው ቢይዝ በጣም መልካም ነው የሚሆነው። By the way ደሞዝ ዕዳ ነው አይደል? የተጨመረው ነገር ዕዳ ነው። ስለዚህ
ካልሰራህበት
ካልሰራው ለሱ ዕዳ ነው ሊሆን የሚችለው እና ያንን ከተደረገ በጣም ጥሩ ነው መንግስት የወሰደው እርምጃ ማለት ይቻላል።
ተጨማሪ ደግሞ የቤት አቅርቦት እንደገና የጤና መድን ሽፋን እንዲያገኙም ይደረጋል የሚል ነገርም አለ። ከዚህ ከደሞዝ በተጨማሪ እነዚህ በጣም ትልቅ ነገሮች ናቸው። በነገራችን ላይ ከደሞዝ ይልቅ እነዚህ ደግሞ በደንብ ነው ሊለውጡ የሚችሉ ነገሮች ናቸው ከተሰራባቸው።
እንግዲህ በጣም ጥሩ ውይይት ነበረን። እንግዲህ እዚህ ሰፋ ያለ ነገር ማንሳት ይቻላል፣ ግን ለዛሬው እዚህ ላይ እናብቃ።
አሪፍ ነበረ። ልክ ነው።
አድማጭ ተመልካቾቻችን እናንተም አብራችሁን ስለነበራችሁ ደስ ብሎናል። ጥሩ ጊዜ ነበረን። ምናልባት ከደሞዝ ጋር በተያያዘ፣ ከደሞዝ ጭማሪው ጋር በተያያዘ ሀሳብ አስተያየት መስጠት የምትፈልጉት ነገር ካለ ከስር በ comment section ላይ ልታጋሩን ትችላላችሁ። እንግዲህ መንግስት እንዳልነው የደሞዝ ጭማሪ አድርጓል። እንዲሁም ደግሞ የግብር ቅነሳ አድርጓል ለመንግስት ሰራተኛው። በተጨማሪ ደግሞ የተለያዩ የማትጊያ ስርዓቶችን ዘርግቷል። እነዚህ ነገሮች ገበያው ቁጥጥር ከተደረገበት፣ የዋጋ ንረቱ ላይ ማስተካከያ ከተደረገበት በጣም አይነተኛ ለውጥ ያመጣል ብለን እናስባለን። ይህን ጉዳይ ነው ዛሬ ጉዳይ አድርገን ያነሳ ነው። አብሮነታችሁ ከኛ ጋር ስለነበረ እናመሰግናለን። መልካም ጊዜ ይሁንላችሁ።